የሲዳማ ክልል የብልጽግና ፓርቲ መሰረታዊ ድርጅት አባላት የቅድመ ጉባኤ ኮንፈረንስ ማካሄዳቸው ይታወቃል። ይህንን ተከትሎም የሲዳማ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም ማርሻሎ የኮንፈረንሱን መጠናቀቅ ተከትሎ ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸው የብልጽግና ፓርቲ መሰረታዊ ድርጅት አባላት የቅድመ ጉባኤ ዝግጅትና ኮንፈረንስ የተሳካ እንደነበር ጠቁመዋል። ከጉባኤ እስከ ጉባኤ በፓርቲው ተግባራዊ የተደረጉ ስራዎች በፖለቲካ፣ በኢኮኖሚ መስክ የተከናወኑ ስራዎች ውጤታማ ስለመሆናቸው አንስተዋል። በተለይም ደግሞ በሌማት ትሩፋት እንዲሁም በቡና ልማት ላይ ምርታማነትን ከማሳደግ ባለፍ የውጭ ምንዛሪ እንዲጨምር አድርጓልም ብለዋል።
የሌማት ትሩፋት የእንስሳት ሀብት ልማቱን በስፋት የተሰራበት በዚህ በጉባኤ ውሳኔና በጉባኤ አቅጣጫን ተከትሎ የተሰሩ በስፋት የመጡ ድሎች ናቸው ብሎ መውሰድ ይቻላል። ልማት ትሩፋቱ ባሻገር የቡና ምርት በከፍተኛ ሁኔታ ያደገበት፣ ምርታማነትም አድጓል። ወደ ውጭ የመላክ ሁኔታውም ጨምሯል። የገቢ መጠንም ጨምሯል። የገቢ መጠን ማለት በቡና specific በ export ምርት ላይ ብቻ ወስደን ካየን ጨምሯል። ስለዚህ በየአመቱ ከአመት ወደ አመት እየጨመረ እየሄደ ያለበት ሁኔታ መኖሩን፣ ይሄ ማለት እያንዳንዱ ሰው ኪስ የሚገባ ሀብት እየጨመረ እንደሆነ ይሄ የጉባኤ ውሳኔዎች በየኮንፈረንሱ የታዩ ድሎች ናቸው። በድልነት ተመዝግቦ ተወያይቶ ከዚህ በላይ ለመነሳሳት ለቁጭት መነሻ እንዲሆኑ ውይይቶች የተደረጉበትና ድሎችም የተዘከሩበት ሁኔታ እንዳለ ማንሳት ይቻላል።
ከልመና ለመውጣት የሚያስችል ስራ በክልሉ መከናወኑን የገለጹት የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም ማርሻሎ ተግባሩ ለኢኮኖሚያዊ እድገት ከፍተኛ አስተዋጽኦ ማበርከቱንም ተናግረዋል።
ከልመና መውጣት እንዲቻል እርስ በርስ በእኛ ክልል ካላሙ የሚባል እንረዳዳ የሚባል እዛው እርሻውን ሰርቶ ከአቅም በላይ የሆነ ችግር እንኳን ቢፈጠር ከሌላ ከመጠበቅ እዚሁ ራስን የሚቻልበትን ሁኔታ እንግዲህ አይታችሁ ወርዳችሁ አይታችሁ ሊሆን ይችላል። በስፋት እየተሰራ ያለው በአካባቢው ራስን እንዲችል የማድረጉን ስራ እነዚህ በሙሉ በአካባቢ ጸጋ አካባቢያዊ ምርትን አምርቶ ችግርን በፍጥነት መፍታት የሚል ስራ የተሰራበት፣ እነዚህ በሌላ መልኩ ደግሞ ለኢኮኖሚ እድገቱ በከፍተኛ ሁኔታ እንዲጨምር እያደረገ ያለ ሁኔታ እንደሆነ ለማንሳት ነው።
ፓርቲው በአዲስ መልክ ለማጠናከር በየአካባቢ ያለውን ጉድለት ለማረም ለቀጣይ መነሳሳት መፍጠሩንም ተናግረዋል። ሰው ተኮር የልማት ስራዎች ላይም መሰረት የጣለ ስለመሆኑም አብራርተዋል። ከዚህ አኳያ በክልሉ ያሉ አቅመ ደካማ ዜጎችን ቤት አፍርሶ በአዲስ መልክ የመገንባት ስራ ስለመከናወኑም ኃላፊው ጠቁመዋል።
ከ2400 በላይ ቤቶችን በመጠገንም አፍርሶ በመገንባትም የተሰሩ ስራዎች አሉ። ይሄ ማህበረሰብን ለይቶ ተጠቃሚ እንዲሆን የተሰሩ ስራዎች ናቸው። በሌላ መልኩ ደግሞ ራሳቸው በቀጣይነት ኑሯቸው እንዲሻሻል የኮሪደር ልማት በሚል ሰፈሩን በሙሉ ግሪንም ለኑሮ የሚመችም ከብትም የሚበላ ነገርም ኖሮ እየተሻሻለ ኑሮ እንዲቀየር የማድረጉ ስራ በጅምር ደረጃ ያለ ስራዎች አሉ። ይሄ የማህበራዊ ሁኔታው እንዲቀየር እንዲስተካከል የማድረግ ስራ የተሰራ ነው ያለው።
በማህበራዊና በውጭ ግንኙነት ስራዎች የተመዘገቡ ድሎች በርካታ ስለመሆናቸው ያነሱት አቶ አብርሃም የፓርቲው ስራ በጠንካራ አለት ላይ እንዲቆም ያደረጉ መሆናቸውንም ኃላፊው አንስተዋል።
አጠቃላይ እየመጣ ያሉ ድሎች ከጉባኤ እስከ ጉባኤ የነበሩትን ዘርዝረን የማንጨርሳቸው በርካታ በአራቱም ዘርፎች ልናነሳቸው የምንችላቸው ናቸው። እነዚህ የምናነሳቸው አንደኛ እንደገለጽኩት ከጉባኤ እስከ ጉባኤ ምን መጣ፣ ምን ወስኖ ነበር ጉባኤው፣ ከጉባኤ እስከ ጉባኤ ምን ተፈጽሞ፣ ይሄ ቅድም እንዳነሳሁት የእንችላለን መንፈስን መፍጠር እንዲቻል ከዚህ በላይ ብንሰራ ደግሞ የበለጠ ማሳካት እንደምንችል የእንችላለን መንፈስ ቆጥሮ ነግሮ ቆጥሮ ያሳካውን ይዞ የእንችላለን መንፈስ እንዲፈጠር ለማድረግ የተሰሩ ስራዎች መሆኑን ጉባኤው እነዚህን በስፋትና በተሳካ ሁኔታ በተቀመጠው መልኩ የተሳካ ሁኔታ ተወያይቶበታል። የቅድመ ጉባኤው የሚለው
የሲዳማ ክልል የብልጽግና ፓርቲን ወክለው ሁለተኛውን ጉባኤ የሚሳተፉ 86 ያህል የፓርቲው አባላት መመረጣቸውን የገለጹት ኃላፊው የፓርቲው መሰረታዊ ድርጅት አባላት ኮንፈረንስም በተሳካ ሁኔታ ተጠናቋል ያሉትም።
ጉባኤ ላይ የሚሳተፉ በዲሞክራሲያዊ መንገድ ተወካዮችን መርጧል። በዲሞክራሲያዊ መንገድ በኮንፈረንሶቹ በትናንትናው ዕለት በጉባኤ ሊሳተፉ የሚችል ተወካይ 86 የሚያሉ ተወካዮችን መርጦ ልኳል ማለት ነው። ስለዚህ የጉባኤ ተወካይ በአጠቃላይ የተሳተፈው 619,575 ሰው ነው በዚህ ኮንፈረንስ ላይ የተሳተፈው። ይሄ በጣም ትልቅ ሰፊ ህዝብ ነው የተሳተፈው። ስለዚህ ይሄ ተሳትፎ በአጠቃላይ በዲሞክራሲያዊ መንገድ መርጦ ጉባኤ የሚሳተፈውን፣ ስለዚህ ቅድመ ጉባኤ ስራዎቻችን በተሳካ ሁኔታ ተፈጽመዋል።